ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በቆዳ ኢንዱስትሪ ዘርፍ ለ1000 ወጣቶች የስራ ዕድል የሚፈጥር ስምምነት በንግድና ኢንዱስትሪ ሚኒስቴርና በማስተር ካርድ ፋውንዴሽን መካከል ተፈረመ። በማስተር ካርድ ፋውንዴሽን የተቀረጸው ብሪጅስ የተባለ የወጣቶች የስራ ዕድል ፈጠራ ፕሮግራም በኢትዮጵያ ፈርስት ኮንሰልት ከተባለ ተቋም ጋር በትብብር ይተገበራል ተብሏል። አባዲ ወይናይ።
የንግድና ኢንዱስትሪ ሚኒስቴር የቆዳ ኢንዱስትሪ ዘርፍን ለማሳደግና የገበያ ትስስርን ለማጠናከር እየሰራ መሆኑን ገልጸዋል። ታዲያ ሚኒስቴር መስሪያ ቤቱ ለወጣቶች የስራ ዕድል የሚፈጥርና በአምራች ዘርፍ የተሰማሩ አነስተኛና መካከለኛ ኢንተርፕራይዞችን ለመደገፍ የሚያስችል ስምምነት ከማስተር ካርድ ፋውንዴሽን ጋር ተፈራርመዋል። በፋውንዴሽን የተቀረጸው ብሪጅስ የተሰኘው የወጣቶች የስራ ዕድል ፈጠራ ፕሮጀክት ከኢትዮጵያ ፈርስት አማካሪ ድርጅት ጋር በመተባበር የሚተገበር ነው። በዚህ ስምምነት የቆዳ ኢንዱስትሪ ዘርፍን ለማሳደግ ትኩረት እንደተሰጠበት ተገልጿል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የስራ ዕድል ፈጠራ ለማሳደግ ስምምነቱ ያግዛል ብለዋል።
ዛሬ የተስማማነው ከማስተር ካርድ ፋውንዴሽን ነው። የስምምነቱ ዋና ዓላማ ሁለት ጉዳዮች ላይ ነው። አንደኛው የስራ ዕድል ፈጠራ ላይ የሚያተኩር ነው። የዩኒቨርሲቲ ምሩቃን በአነስተኛና መካከለኛ ኢንዱስትሪዎች ውስጥ የስራ ዕድል የሚያገኙበትን ሁኔታ ለመፍጠር ነው። ይሄ ወጣቶች ወይም ምሩቃን በትምህርት ቆይታቸው ያገኙትን እውቀት በስልጠናም በታገዘ መንገድ እስከ 3 ወር የሚደርስ የተግባር ስልጠናም እንዲያገኙ በማድረግ በኢንዱስትሪዎች ውስጥ የስራ እድል እንዲያገኙ የማመቻቸት ስራ ነው። የመጀመሪያው phase ላይ 1000 ለሚሆኑ ዜጎች የስራ እድል የሚፈጥር ነው። በቀጣይ ዓመታት ግን ለ51,000 ዜጎች እንደዚሁ በ2 ዓመት ውስጥ በዚህ ፕሮግራም የስራ እድል ለመፍጠር ነው የታሰበው።
ከዚህ በተጨማሪም በአነስተኛና መካከለኛ ኢንተርፕራይዝ ለተሰማሩ የቆዳና ቆዳ ውጤት አምራቾች የገበያ ትስስር ለመፍጠር ስምምነቱ ትኩረት ማድረጉን ሚኒስትሩ ገልጸዋል።
ሁለተኛው ደግሞ በሀገር ውስጥ ባሉ ማኑፋክቸሪንግ ኢንዱስትሪዎች የተመረቱ ምርቶች ገበያ እንዲያገኙ አምራቾችን የመደገፍ ስራ ነው። የመጀመሪያው ከትምህርት ቤት ቦርሳና ጫማ ጋር ተያይዞ የሚሰራ ነው። በዚህ የትምህርት ቤት የቦርሳና ጫማ ፕሮግራም ብዙ ምርቶችን በነፃና ቀለል ባለ ዋጋ ለተማሪዎቹ የማድረስ ፕሮግራም ያለበት ነው። ይሄ ድጋፍም በማስተር ካርድ ፋውንዴሽን እና በብሪጅ ፕሮግራም አማካኝነት የሚፈጸም ይሆናል ማለት ነው። በሀገር ውስጥ ያሉት የቆዳ ኢንዱስትሪዎች የማምረት አቅማቸው እጅግ በጣም ከፍተኛ ነው። ነገር ግን ባለፉት ዓመታት ከኮቪድ ጋር በተያያዘ በተፈጠሩ ችግሮች ብዙዎቹ ኢንዱስትሪዎች ምርታቸውን ቀንሰው ቆይተዋል። አሁን የዚህ የ school bag ና ጫማ initiative እንደገና መልሰው ኢንዱስትሪዎቹ አቅማቸውን እያሳደጉ ያሉበት ሁኔታ ነው ያለው።
በኢትዮጵያ የማስተር ካርድ ፋውንዴሽን የአፍሪካ ወጣቶች ስራ ፈጠራ ተወካይ አቶ አለማየሁ ኮንዴ ፋውንዴሽኑ የስራ ፈጠራን ለማበረታታት ትኩረት ሰጥቶ እየሰራ ነው ብለዋል።
In this context, the memorandum of understanding signed would be
ዛሬ የተፈራረምነው የመግባቢያ ሰነድ እቅዳችንን ለማሳካት አንድ እርምጃ መራመዳችንን የሚያመላክት ነው። በዚህ ስምምነት የስራ ዕድል መፍጠር፣ የሀገር ውስጥ አምራቾችን ማበረታታትና የገበያ ትስስር መፍጠር ትኩረት ተደርጎበታል። በቀጣይም በሌሎች ዘርፎች በቅንጅት እንሰራለን።
የአምራች ዘርፍን ልዩ ትኩረት በመስጠት ለሀገር የሚያበረክተውን አስተዋጽኦ ለማጠናከር እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር ገልጸዋል።
የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከአዋሽ ባንክና ከኦሮሚያ ህብረት ስራ ባንክ ጋር በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። ስምምነቱ የኮርፖሬሽኑን የፋይናንስ አቅም ለማሳደግ ይረዳል ተብሏል። ሂሩት አልታሰብ።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከኦሮሚያ ህብረት ስራ ባንክና ከአዋሽ ባንክ ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ፣ የኦሮሚያ ህብረት ስራ ባንክ ፕሬዚዳንት አቶ ደርቤ አስፋውና የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተፈራርመዋል። ስምምነቱ በኢንዱስትሪ ፓርኮች ውስጥ መዋለ ንዋያቸውን ያፈሰሱ የውጭና የሀገር ውስጥ ባለ ሀብቶች የተሻለ የባንክ አገልግሎት እንዲያገኙና ለኮርፖሬሽኑ ሰራተኞች የብድር አቅርቦት ለማመቻቸት የሚያስችል መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ገልጸዋል።
አሁን ባለው ወቅታዊ ሁኔታ በቀጥታም ሆነ በተዘዋዋሪ የውጭ ምንዛሬን እያስገኘ እንገኛለን። ይህ የኮርፖሬሽኑ የሚገኝበት ልዩ የስራ ባህሪ ታክሎ ወይም ከዛ ጋር በተያያዘ ኮርፖሬሽናችን የውጭ ምንዛሬዎችን በመጠቀም የሚንቀሳቀስ መሆኑ ይታወቃል። ለሀገር ውስጥም የሚያስገባው በአብዛኛው ከ90% በላይ በውጭ ምንዛሬ ነው transaction ኦችን የሚያቀርበው፣ የሚያከናውነው። ይህ ለባንኮቹ ትልቅ opportunity ነው ብለን ነው የምንወስደው።
ሁለተኛውና important ኡ ነገር ደግሞ ኮርፖሬሽናችን ውስጥ የሚገኙ ሰራተኞቻችን consumer loan ጀምሮ የተለያዩ ድጋፎችን፣ እገዛዎችን እና ጥቅሞችን የሚያገኙበትን platform መፍጠር ነው። በዛ አግባብ ዛሬ ይህንን ስምምነት እንፈራረማለን።
የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ኮርፖሬሽኑ ያስቀመጠውን ዓላማ ለማሳካት ባንኩ ዝግጁ ነው ብለዋል።
አዋሽ ባንክ በማንኛውም መንገድ በሚችለው አቅም ሁሉ ኮርፖሬሽኑ ያስቀመጣቸውን ጎሎች፣ አላማዎች ከእናንተ ጋር ሆነን ለማሳካት የምንችለውን support ሁሉ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። ለሰራተኞቻችሁ በተለይ የሚያስፈልገውን ማንኛውም ብድር፣ የቤት ብድር፣ የመኪና ብድር እና የተለያዩ የ consumer ብድሮችን ባንካችን facilitate ያደርጋል። ከዛም አልፎ ድርጅቱንም ለማገዝ የሚያስፈልጉትን ነገሮች በሙሉ ያደርጋል።
ከኮርፖሬሽኑ ጋር በጋራ በመስራት በኢትዮጵያ የኢንዱስትሪ ልማትን ለማፋጠን እንደሚሰሩ የኦሮሚያ ህብረት ስራ ባንክ ፕሬዚዳንት አቶ ደርቤ አስፋው ተናግረዋል።
ለአገር ልማት አገልግሎት የሚሰጡት የስራ ኃላፊዎችና ሰራተኞች ከባንኩ የሚያገኙት የቤት፣ የመኪና መግዣና የተለያዩ ብድሮች እንዳሉ ሆነው ሀገራችን በኢንዱስትሪ፣ በግብርና፣ በ agro processing ለምታ ህዝባችን ተጠቃሚ እንዲሆን የበኩላችንን እንደ finance sector ጥረት እናደርጋለን።
በኢትዮጵያ ከ100 በላይ የውጭ ሀገርና የሀገር ውስጥ ባለሀብቶች የተሰማሩባቸው 13 የኢንዱስትሪ ፓርኮች ይገኛሉ።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል።